ብዙዎቻችን በተለያየ ችግር ውስጥ እናልፋለን። የተለያየ የህይወት ገጠመኝ ያጋጥመናል። ምን ያህሎቻችን ነን በችግር ውስጥ ሆነን ነገን ተስፋ የምናረገው? ለዛሬ ከድህነት ተነስተው ሀብታም ወይም ታዋቂ ስለሆኑ ሰዎች አዲስ ፕሮግራም ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ በአክብሮት ጠይቃለሁ። አመሰግናለሁ። የዓለማችን የመጀመሪያዋ ጥቁር ቢሊየነር ኦፕራ። በ January 29 1954 ሚሲሲፒ የተወለደችው ኦፕራ የ13 ዓመት ልጅ እያለች የደረሰባት የመደፈር ወንጀል ለብዙ ጊዜያት የስቃይ ጊዜ እንድታሳልፍ አድርጓታል። የ14 ዓመት ልጅ እያለች አርግዛ የነበረ ቢሆንም ያለ ጊዜው ስለተወለደ ህይወቱ ሊያልፍ ችሏል። ያሳለፈችው ህይወት ከባድ ቢሆንም በነበራት የትምህርት ውጤት scholarship በማግኘት ቴነሲ ስቴት ዩኒቨርሲቲ ገባች። የ19 ዓመት ልጅ እያለች WTVF በተባለ ቻናል ዜና አንባቢ ሆና በመቀጠር የመጀመሪያዋ ጥቁር ታዳጊ ዜና አንባቢ ነበረች። በ1983 ኦፕራ ወደ ቺካጎ በማምራት AM talk show ውስጥ ተቀጠረች። በኋላም በስሟ Oprah Winfrey Show በመባል ለ25 ዓመት በተከታታይ ቀረበ። ኦፕራ ከሀብቷና ከታዋቂነቷን በስተጀርባ ብዙ በጎ አድራጎቶችን ታደርጋለች። ለምሳሌ በሀገራችን የፊስቱላ ሆስፒታልን በማስገንባት በወሊድ ምክንያት የሚሰቃዩትን እናቶችን ቁጥር ቀንሳለች። በሳውዝ አፍሪካ ትልቁን ትምህርት ቤት በማስገንባት ለትምህርት እድል ያላገኙትን ህጻናቶች ታስተምራለች። ከድህነት ተነስቶ ሚሊዮነር የሆነው ሁለተኛው ሰው ጃን ኮም ነው። ዩክሬናዊው ጃን በ1992 የ16 ዓመት ልጅ እያለ ነበረ ወደ አሜሪካ ከእናቱ ጋር የገቡት። ካሊፎርኒያ ውስጥ መንግስት አፓርትመንት ሰጥቷቸው ይኖሩ ነበረ። ኑሮን ለማሸነፍ እናቱ ልጆችን የመጠበቅ ስራ ትሰራ የነበረ ሲሆን ጃን እናቱን ለማገዝ በትንሽዬ ሱቅ ጽዳት ተቀጥሮ ይሰራ ነበረ። ብዙም ሳይቆይ እናቱ በካንሰር ህመም ምክንያት ከዚህ ዓለም በሞት ተለዩ። የ18 ዓመት ልጅ እያለ programming ለማጥናት ፍላጎት ስለነበረው ሳን ሆዜ ስቴት ዩኒቨርሲቲ ገባ። ከዛም ያሁ ውስጥ ለብዙ ዓመታት ተቀጥሮ ይሰራ ነበረ። ከያሁ ከተባረሩ በኋላ እሱና ጓደኛው ስራ ለመፈለግ ብዙ ቢኳትኑም አልተሳካላቸውም። በ2009 በዓለማችን አለ የተባለውን የሞባይል message መላላኪያ ዋትሳፕን ለመፍጠር ቻሉ። በ2014 ለፌስቡክ ባለቤት በ22 ቢሊዮን ዶላር በመሸጥ የዓለማችንን ሀብታሞች ተቀላቀሉ። ሌላኛው ሰው በዓለማችን የታወቀው የ Forever 21 store ባለቤት ዱ ዎን ቻንግ ነው። ዱ ወይም በቅጽል ስሙ ደን የተወለደው በኮሪያ ገጠራማዊቷ ሰፈር ሱዋል በ1954 ነው። ከልጅነቱም ጠንካራ ሰራተኛ እንደነበር የሚነገርለት ደን ታዳጊ እያለ ቡና ቤት ተቀጥሮ ከዛም የራሱን ቡና delivery ቤት ከፈተ። በ1981 ከሚስቱ ጋር ወደ አሜሪካ በማምራት ሶስት shift ስራ ተቀጥሮ ይሰራ ነበረ። ብዙም ሳይቆይ ፋሽን ወደ ስኬት ያመጣኛል ብሎ በማሰብ በ1984 ከሶስቱ ስራው ላይ ባጠራቀመው ብር የመጀመሪያውን ሱቅ ከፈተ። በዛን ጊዜ ስሙን ፋሽን 21 ብሎ ቢጀምርም በአመት ውስጥ በጣም ስኬታማ እየሆነ ሄደ። ከዛም ስሙን Forever 21 በሚለው ቀየረው። በእምነቱ በጣም ጠንካራ ነው ይለናል Business Software የተሰኘው ድህረ ገጽ። በአሁኑ ሰዓት ከ700 በላይ የሚሆኑ ሱቆችን በተለያዩ የዓለማችን ክፍሎች ከፍቷል። ውዶችዬ፣ ዛሬ ላይ ቆሞ ነገና ነገ ይዞት የሚመጣውን ነገር መጠበቅ ከባድ ሊሆን ይችላል። ነገር ግን ሰው በፈጣሪው እምነት ካለው፣ በራሱ ከተማመነ፣ ጠንክሮ ከሰራ፣ ታማኝ ከሆነ ነገ በእርግጠኝነት ከዛሬ የተሻለ ቀን ይሆናል። ቪዲዮን ከወደዳችሁት like፣ share፣ comment እንድታደርጉልኝ በትህትና ጠይቃለሁ። አብራችሁን ስለነበራችሁ ከልብ አመሰግናለሁ።